السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞች ብያላችሁበት ሰላማችሁ ይብዛል። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ አንድ ነገር ላስታውሳችሁ ብቅ ብያለሁ። እንደምታዩት እዚህ እህል አለ፣ የተበላሽ ነው። በነገራችን ላይ ገብስ ነው፣ ተቀቅሎ ተበላሽቶባት ነው ሴትዮዬ ማለት ነው። እና ብዙ ጊዜ የተበላሸ ምግብ ቆሻሻ ነው የምንጥለው፣ garbage ነው የምንከተው። አንዳንድ ቦታ ደግሞ አሰሪዎቻችን ራሱ ልምዱ የላቸውም እንደዚህ አውጥቶ ለተለያዩ ውጭ ላይ ላሉ እንትኖች ለመስጠት ማለት ነው። እንስሳቶች የተለያዩ አሉ፣ ወፎች ምናምን ነገሮች አሉ እና ለእነሱ የመስጠቱ እንትን የሆነ ይከብደናል። ለምን እንደው አላውቅም ብዙዎቻችን። እና ይሄንን አሁን እኔ በመስኮት ፎቅ ላይ ምናምን የምንሰራ ልጆች መስኮት ላይ አለ የመስኮቱ እንትን ጥርናፍ ነገር አለው። በሱ ላይ ቁጭ ማድረግ እንችላለን። የግድ ምድር ላይ አውርደን ወይም ውጭ ላይ ወስደን የማንደፋን የማንችል ልንሆን እንችላለን። ነገር ግን መስኮቱ ጋር አውጥተን እንደዚህ በመስኮቱ ቅርብ በሆነ መስኮት ላይ እንደዚህ ቁጭ ብናደርገው ወላሂ ደቂቃ አይቀመጥም፣ ይበሉታል ማለት ነው። ስለዚህ እንደዚህ አይነት ነገር በተለይ ሳውዲ የምትሰሩ እህቶች ብዙ ጊዜ አዚማ ሲኖር የሚሆነ ነገር ሲኖር በጣም ነው ምግብ የሚደፋው ከምንም በላይ እኔ ስላየሁት ነው ስለኖርኩበት ማለት ነው። እና በጣም ምግብ ይደፋል። እና ያለህና አማ ደግሞ እነሱ ይህንን ነገር ባይጠቀሙበት እና ስለተበላሽም ሊሆን ይችላል፣ ሳይበላሽም ራሱ ይደፋል ሳውዲ አረቢያ ውስጥ በተለይ ማለት ነው። እዚህ ኢማራትም አለ፣ ግን ሳውዲ በጣም ይደፋል ምግብ እና ስለዚህ እኛ ደግሞ በዚህ ነገር መሰረፍ አለብን። ምንም ነገር ሳናደርግ እኛ አልገዛነውም ወይም እኛ እንዲህ አላደረግነውም ብለን ችላ ማለት የለብንም ማለት ነው። እኛ ምንም ነገር ሳናደርግ ያንን የሚደፋውን ምግብ ወይም የተበላሸውን ምግብ garbage ወይም ቆሻሻ ውስጥ ሳንከት ቀጥታ ወስደን መስኮትም ላይ ሊሆን ይችላል ደግሞ እንትን እንደዚህ ምድርና ፎቅ ውስጥ ካልሰራን እንትን ቤት ከሆነ፣ ትልቅ ቤት ከሆነ፣ የአረቦች ቤት ከሆነ እንትን ላይ ነው፣ ውጭ ላይ ነው ቆሻሻ የምንጥለው አይደለ? ቆሻሻውን መጀመሪያ እኛ የተበላሸውን ምግብ እናስቀምጠው ፌስታል እና ቆሻሻ ስንጥል በፌስታል ይዘን ሂደን እዛው ቆሻሻው አለበት እምድር ላይ ቁጭ አድርጉት። እዛ ቦታ ላይ ድመቶች ይመጣሉ፣ የተለያዩ እንስሳቶች ይመጣሉ። እኛ ንጹህ ምግብ መመገባችንን ሳይሆን ማየት ያለብን ያንን የተበላሸው ምግብ ራሱ የሚፈልጉት እንስሳቶች እንዳሉ ማሰብ መቻል አለብን ማለት ነው። እኛ ሳናስበው አጅር እናገኛለን። ያኔ መልካም ነገር ነው ይሄ ሰው የሚሰደቀው ወይም ኑሮት የሆነ ብዙ ነገር ገዝቶ ምናምን ነገር ብቻ አይደለም። በዚህ ነገር ራሱ አጅር ማግኘትና መሰደቅ እንችላለን እኛ ማለት ነው። እና በተለይ በተለይ አዚማ በሚኖር ሰዓት በጣም ምግብ ይደፋል። ለራሳቸው ተሳስተው እኛም እነሱ ድፉት አሉን ብለን መድፋት የለብንም። እነሱ ገንዘባቸውን አውጥተውበታል። ገንዘብ በእጃቸው አሁን በግፍ ስላላቸው ብዙም ላይሰማቸው ይችላል። ነገ ጧት ደግሞ ምን አላህ ይጠይቀናል ብለው እያወቁ ነው ብዙ ጊዜ እነሱ በተለይ የሚያጠፉት አረቦች ማለት ነው። ስለዚህ እነሱ አጠፉ ብለን፣ እነሱ ቆሻሻ ድፉት ብለውናል ምናምን ነገር ብለን ለውጭ ላይ እኮ ያልተበላሸ ምግብን በተለይ ውጭ ላይ አውጥተው ለተለያዩ ሰዎች መስጠት ይችላሉ። መንገድ ላይ ያሉ የሚያጸዱ የተለያዩ ሰዎች አሉ። የምትችሉ ከሆኑ እናንተ ያልተበላሸ ምግብ ካለ ለእነሱ መስጠት፣ እንደገና ሹፌር ምናምን ካለ ብዙ ጊዜ አሁን እዚህ ሀገር ዜጎች በተለይ ኢማራት ውስጥ አሉ ያልተበላሸው ምግቡ ሳይበላሽ ይደፉታል። ግን ሹፌሮቻቸው ውጭ ላይም ስራ የሚሰሩት ወንዶች በጣም እየተራቡ ማለት ነው፣ ወላሂ ይደፋል። እና እናንተ ሰራተኞች የምትችሉ ከሆነ ለነዛ ለሰዎች መስጠት ምግቡ ሳይበላሽ፣ የተበላሸው ምግብ ደግሞ ቆሻሻ ውስጥ መክተትና መጣል ሳይሆን garbage ውስጥ ነገ ጧት ባላህ መልካም ነገርን የሚያስገኝልን አጅርን የምናገኝበትን እንደዚህ መስኮት ላይ በማውጣት ምንም አይነት ነገር ይሆን ሩዝም ሊሆን ይችላል፣ ቂጣም ሊሆን ይችላል፣ ዳቦም ሊሆን ይችላል። ፍርፍር አድርጉትና ቂጣው ከሆነ አስቀምጡትና ብዙ ከሆነባችሁ በተለይ አሁን ብዙ ቦታ ከፍሪጅ ወደ ያወጡ ያወጡና ይጥሉታል ማለት ነው። እና ምን ላደርገው ነው ምናምን ብለን እኛ ሰራተኞች እንጥላለን። ላ እንደዛ ማሰብ የለብንም። አስቀምጡት። እነሱ ሊጥሉ ሲያወጡት አስቀምጡ። ፍርፍር አድርጋችሁ በጣጥቃችሁ ማለት ነው። ዳቦም ከሆነ ፈርፍራችሁ አስቀምጣችሁ ትንሽ ትንሿን በመስኮት እያወጣችሁ ስትሰጧቸው አስባችሁታል። አሁን አንድ ሰው እኛ ለራሳችን በጣም ርቦን በጣም ርቦን የሆነ ሰው ምግብ ሲሰጠን በጣም ያኔ ደስ ይለናል። የሆነ መልካም ነገር ነው የሚሰማን አይደለን? ስለዚህ እኛም ደግሞ እነዚህ አስፍሮቹ የተለያዩ እንስሳቶች እነሱ ስለተናገሩን እኛም ወይም ምግብ ስጡም ስላሉን ስላላሉን ሳይሆን ለእነሱ በመስጠት መልካም ነገርን እንትን ማለት ማጅር ማግኘት እንችላለን ማለት ነው። መሰደቅ እንችላለን በቀላሉ ነገር ምንም ሳንደክም ምንም ነገር ሳንገዛ በዚህ ነገር መሰደቅ እንችላለን። አረቦች የሚጥሉትን ምናምን ነገር ማለት ነው። ስለዚህ ቆሻሻ አትጠሉ ባካችሁት ወንድሞቻቼ ማለት ነው። ምክንያቱም ብዙ ጊዜ ስለማይ ነው ምግብ ይደፋል። ወንዶችም አላችሁ ያኔ ሳውዲ አረቢያ ውስጥ ምግብ የምትሰሩ አላችሁ ገጠሩ ላይ ምናምን ማለት ነው። እና ስለዚህ መደፋት የለበትም። አገራችን እኛ ምግብ አንደፋም ማሻላ። ምክንያቱም ሳይበላሽ ሳይበላሽ ስለሆነ እንደገና ደግሞ ሙቀትም ስለሌለው አይበላሽም። ገጠር ላይ በተለይ ፍሪጅ ራሱ ባይኖር አይበላሽም ማለት ነው። ግን እዚህ ሀገር በጣም ሙቀቱም የተነሳ ስለሚነካካም እንደገና ደግሞ እነሱም በግፍም ስላላቸው ዛሬ የተሰራውን ነገር ስለማይበሉት ወይ በስርዓቱ አይሰራ ብዙ ነገር አለ። ስለዚህ እኛ ከቻልን በመጠኑ ካልቻልን ደግሞ እዚህ አይነት ነገር መድፋትም ወይም መጣልም የለብንም። እንደዚህ በማድረግ መልካም ነገር መስራትና መሰረፍ እንችላለን ማለት ነው። የግድ እኛ ከኪሳችን አውጥተን ሰደቃ መሰደቅ ሳይሆን ለይስሙላ ማድረግ ሳይሆን እነዚህ ለማይናገሩት ለማያወሩን ስጡን ብለው ለማይናገሩን ለአስፍሮቹ ለድመቶቹ ይህንን የተበላሸውን ወይም እነሱ አልጠቀመው ብለው ሊጥሉት ያሉትን ምግብ እኛ አንስተን ለእነሱ በመስጠት መሰደቅ እንችላለን ማለት ነው። እና እህት ወንድሞቼ ይህንን በማድረግ መልካም ነገርን እንስራ። አላህ ለሀገራችን ኢትዮጵያ አላህ ኸይሩን ነገር ይሻልን፣ ሰላሙን ያውርድልን። ሀገራችን በጣም አስፈሪ ሁኔታ ላይ ነው ያለው። እንዲሁም ሳውዲ አረቢያ ያሉ እህት ወንድሞቻችንን በዱዓ አንርሳቸው። አላህ በሰላም ለሀገራቸው ያብቃቸው። በጣም ከባድ ነው ያሉበት ሁኔታ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ አበረታቱኝ። ለቻናሌ ቤተሰብ የሆናችሁ like፣ share በማድረግ አበረታቱኝ። በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።